ሕፃኑ አለ፣ እመቤታችን ማርያም አለች። ሶስት ሰዎች አይን የሚገቡት እነሱ ነው። ጺማም ነው ዮሴፍ፣ ጽሙ ሸርገግ ያለ እስራኤል፣ አፍንጫው ሰልካካ፣ እሱ ነው የሚታየው። ማርያም ገና ወጣት ሴት ናት። እሷም ብትሆን አይን ትስባለች። ማይታይ ሕፃን ግን አለ፣ በጨርቅ የተጠቀለለ፣ ግርግም የተጣለ፣ ስፍራ ያጣ፣ በከተማው ስፍራ ያጣ፣ በግርግም የተጣለ። ሰብአ ሰገል ቀጥ ብለው መጡ። መጡና ሰገዱለት። ሃሌሉያ፣ ሃሌሉያ። ለማርያም አልሰገዱ። ስግደት የለም ለማርያም። ስግደት ለኢየሱስ ብቻ። ለማርያም አይሰገድም። ስግደት ለኢየሱስ። ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለምም ያው ነው። በእውነት እዚህ መሆን ለእኔ በጣም ደስታ ነው። ክብር ሁሉ ለአብ ይሆን፣ ክብር ሁሉ ለወልድ ይሆን፣ ክብር ሁሉ ለመንፈስ ቅዱስ ይሆን። Forestry አጥንቻለሁና የገና ዛፍ ሲቆረጥ አልወድም። ዛፍ አትቁረጡ ለገና እያልኩ ሰው ነኝ እና ስለዚህ የገና ዛፍ ቤታችን የለም፣ አይደረግም። አንድ ጊዜ አቋሜን የሚሸረሽር ነገር ተፈጠረ። ሁል ጊዜ በአቋማችሁ ላትኖሩ ትችላላችሁ። አንዳንድ ጊዜ ሁኔታው ሊያስገድዳችሁ ይችላል። ስለዚህ ልጆች ያደጉና የ Christmas tree እንፈልጋለን አሉ። አሁን የእኔ ፍልስፍና ሌላ፣ ልጆቼ የሚፈልጉት ደግሞ ሌላ። ዛፍ እንኳን ባልቆርጥ፣ ጽድ ባልቆርጥ artificial ኡን ላርግ ብዬ ተስማማው። ተስማማውና ከልጆቼ ጋር ቁጭ ብዬ ይህንን ማስዋብ ጀመርን። የ Christmas tree እያስዋብን ሰርተን መብራት አድርገን ሁሉን በቃ "Are you happy?" አልኳቸው። "Yes" አሉኝና "But" አሉኝ። "Why but? ምንድን ነው? ምን ቀረ?" አሉ። እኔ እንደዛ ለፍቼ ለፍቼ ሰው ካላመሰገነ አልወድም። እኔ ታላቁ ልጄ "Where is star?" አለኝ። እኔ የገና ዛፍ ላይ star እንዳለ እንኳን አላውቅም። እውነቴን ነው። ከዛ በኋላ ቁጭ አልኩና star, what is star? ምንድን ነው ይሄ ኮከብ? ከዛ በኋላ ስለ star ኡ መመራመር ጀመርኩ። ምንድን ነው significance ው? ለምንድን ነው ይሄ star አስፈላጊነቱ? ያ star የታየው በአዲስ ኪዳንና በብሉይ ኪዳን መሀል ላይ ነው። እኔ የአዲስ ኪዳን አማኝና ሰባኪ ነኝ። ለእኔ ለአዲስ ኪዳን አማኝና ሰባኪ ኮከቡ ምንድን ነው አልኩኝ። ከዛ በኋላ ጌታ ቃሉን በልቤ አፈሰሰው። ኮከቡ የሚገርም ነው። ሰብአ ሰገል ከሩቅ ምስራቅ ይላል። ምናልባት ቻይና፣ ምናልባት ኮሪያ ሩቅ ነው። ከ Middle East፣ Far East በጣም ሩቅ ነው። ከኢትዮጵያ ኢየሩሳሌም መሄድ በጣም ቅርብ ነው። ከ Middle East፣ Far East በጣም ሩቅ ነው። በዛን ጊዜ አይሮፕላን የለም። ውሃም እንደተጓዙ አይናገርም። በየብስ ነው የተጓዙት። ስለዚህ ኮከቡ ታያቸው ይላል መጀመሪያ። ሃሌሉያ። ምን ሆናቸው? ታያቸው። ከዛም ተንቀሳቀሰ ኮከቡ። ከዛ በኋላ ምን ይላል? መራቸው ይላል። ሃሌሉያ። ታያቸው፣ መራቸው። ሳይዛነፍ፣ ሳይሳሳቱ፣ ብዙም ሳይረፉ ኮከቡ እየመራ መጥቶ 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 ሕፃኑ ባለበት ትይዩ ምን ሆነ? ቆመ። አቤት እግዚአብሔር! ከዋክብት እኮ ከፀሐይ ይበልጣሉ። ታውቃላችሁ? በጣም እቺ ፀሐይ፣ የእኛ ፀሐይ is smallest star። ለዚህ ነው የምናያት። እነዚህን ሰብአ ሰገል የመሩ ከዋክብት ግዙፍ ናቸው። አሜሪካና ራሽያ ቢተባበሩ ስብርባሪዋን መስራት አይችሉም። ኢየሱስ ግን ሰራቸው። ሃሌሉያ። ስነ ከዋክብት በጣም ጥልቅ የሆነ ሳይንስ ነው። እግዚአብሔር በዓለም ጥበብ፣ በዓለም ስልጣኔ መካከል ሊሰለጥን፣ ሃሌሉያ፣ ክብሩን ሊገልጥ ለጠቢባን፣ ኢየሱስ ጌታ ነው። ለማን ታዩ? ኮከቡ ለማን ታየ ነው የሚለው? ለጠቢባን ነው የሚለው። The wise men፣ በጣም ጠቢባን ናቸው። ጠቢብ ስለሆኑም ነው የኮከብን እንቅስቃሴ መለየት የቻሉት። እግዚአብሔር ስለ ጋላክሲያችን ይመስገን። እግዚአብሔር ትልቅ ውብ ጋላክሲ ነው የሰጠን። ያ እሷ እንኳን ብዙ ሺህ እልፍ ከዋክብት አሏት። እነዛ ሌሎቹ ሁሉ ቆመው፣ ኢየሱስ ጌታ ነው። ያቺ ኮከብ ግን እሷ ታየች። አይኑ ተከፍቶለት እንዲህ አለ፣ ዓይኑ የተከፈተለት እንዲህ ይላል። የልዑልን ራእይ የሚያይ እንዲህ ይላል፣ ከእስራኤል ኮከብ ይወጣል። ሃሌሉያ። ዘኍልቍ ምዕራፍ 24 ላይ ይህን ነው የሚናገረው። ከእስራኤል ቅርብ አይደለም ሩቅ ነው አለ። ምክንያቱም በዚያን ጊዜ ገና እስራኤል ከግብፅ ወደ ከነአን እንኳን አልገቡም። እስራኤል መንገደኞች ናቸው። በመንገድ እየሄዱ ነው። እየተጓዙ ያሉበት ጊዜ ነው። በጉዟቸው በመንገድ ሊያስቀራቸው ጠላት እግዚአብሔር ይገስጸው። እስቲ መንገድ አልቀርም በሉ። እስራኤል ገና ልጅ ነው፣ ብላቴና ነው፣ ጉዞ ላይ ነው። ጠላት ግን አልወደደውም። የእስራኤልን መተከል፣ የወይኑን መተከል ጠላት አልፈለገም። ስለዚህ ባላቅ በለዓምን እንዲረግማቸው ጠራ። አከብርሃለሁ፣ ወርቅ እሰጥሃለሁ፣ እርገምልኛል። በለዓም ደስ ብሎት ጉዞ ሲጀምር በለዓም ሊከፈለው reward ሊያገኝ ሊረግም እስራኤልን ጉዞ ጀመረ። ጌታ ግን መልአኩን ላከ። ተገዳደረው መልአኩ። መልአኩ መጥቶ በፊቱ ቆመ። መልአክ ይምራችሁ እንጂ በፊታችሁ አይቁም። በጣም ኃይለኞች ናቸው። መላእክት የእግዚአብሔር ሰራዊት ናቸው። እኔ በጣም ሲቸግረኝ ጌታ ሆይ ገብርኤልን ላክልኝ ነው የሚለው። ኢየሱስ ጌታ ነው። ደግሞ ይመጣል እየበረረ። ከዛ መልአኩ መጥቶ በፊቱ ቆመ። በለዓም ነቢዩ አይኑ ታወረ። አዲስ ኪዳን፣ ብሉይ ኪዳን እኮ ነው። አዲስ ኪዳን እግዚአብሔር የነቢዩን ዕውርነት፣ እግዚአብሔር ከዕውርነት ይፈውሳችሁ። አሜን። አይን እያለ፣ ይሄ ቦሉ እያለ መታወር አለ። የነቢዩን እብደት በአህያ ተናግሮ ከለከለ ይላል። አሜን። ከዛ በለዓም ተበሳጨ። አንቺ አህያ ጥጋብሽን አውቃለሁ፣ አሁን ተረትርሻለሁ፣ ሰይፍ በእጄ ቢኖር ወይኔ ወይኔ ዘራፍ አለ። እንዴ ጌታ ያለች አህያይቱ ምን ታርግ? ዱላው ሲበዛ መናገር አለ። በለዓም ወደ ቀልቡ ተመለሰ። ወደ ቀልባችን ይመልሰን እግዚአብሔር። ደግሞ ታወሪያለሽ እንዴ አላት። ምን ላርግ? ማውራት እንኳን ልማድ አልነበረም። ጭንቀ አስጨነቀኝ። ምንድን ነው የሆንሽው? ጌታ ይየው አለች። እግዚአብሔር ዓይኑን ከፈተና የተመዘዘ ሰይፍ የያዘ መልአክ አየ። ወረደ ወረደ። ሃሌሉያ! መውረድ መንበርከክ ይሆን። ጌታዬ ምን ነው አለ። ስማ አለው፣ እኔ ከምነግርህ ውጪ ኢየሱስ ጌታ ነው። አሜን። አገልጋዮቻችን፣ ነቢያቶቻችን እግዚአብሔር ከምላቸው ውጪ አንዳች፣ ቅድም ደስ ብሎኛል። የእግዚአብሔር ሰው 0.00 አልጨምርም። ይሄ ነው። እኔ ከምልህ ውጪ አንዳች እንዳትናገር። ጌታዬ እሺ፣ አሁን ሂድ እለፍ። ኢየሱስ ጌታ ነው። አያ አሜን። አይኑ የበራለት በለዓም፣ እግዚአብሔር አይኖቹን የከፈተለት ሰው እንዲህ ይላል፣ በቅርብ አይደለም በሩቅ ነው፣ ከእስራኤል ኮከብ ይወጣል፣ እስራኤልን የሚቋቋም አይኖርም አለ። እግዚአብሔር ይመስገን። እኛ በክርስቶስ የዳንን፣ ኢየሱስ የበራልን የእግዚአብሔር ልጆች፣ ሃሌሉያ። ወገኖች፣ ምስኪንነታችሁን ብቻ ሰዎች አይንገሯችሁ። በኪሳችሁ ባለው ቼክ መጠን አይደለም ህይወታችሁ። የሰው ህይወቱ በገንዘብ ብዛት አይደለም። የሰው ህይወቱ ክርስቶስ አለ ወይ ነው። ስለዚህ ኮከብ ልጄ የጠየቀኝ ጥያቄ ብዙ ባህር ውስጥ አስገባኝ። ከዘፍጥረት እስከ ራእይ ኮከቡ ኢየሱስ ነው። እቺ በገና ዛፍ ላይ እንደው ለወትሮ በቆርቆሮ ታውቃላችኋል፣ በቆርቆሮ ተለብጣ ከላይ የምትደረገዋ እንደው ብረት አይደለችም። የኢየሱስ ምሳሌ ነው። አሜን።
ደስ አለኝ። ከዛ በኋላ ስለ ኮከቡ፣ ይሄ ኮከብ በአዲስ ኪዳን ምንድን ነው አልኩኝ። ደግሞ በአዲስ ኪዳን okay፣ ኮከቡ ወዴት መራ? ወደ ሕፃኑ። ጌታ ይመስገን። ይሄ ኮከብ የሚገርም ኮከብ ነው። ጠቢባኑ ራሳቸው ይገርሙኛል። ዮሴፍ አለ፣ ሕፃኑ አለ፣ እመቤታችን ማርያም አለች። ሶስት ሰዎች አይን የሚገቡት እነሱ ነው። ጺማም ነው ዮሴፍ፣ ጽሙ ዠርገግ ያለ እስራኤል፣ አፍንጫው ሰልካካ በደንብ እሱ ነው የሚታየው። ማርያም ገና ወጣት ሴት ናት። እሷም ብትሆን አይን ትስባለች። ማይታይ ሕፃን ግን አለ፣ በጨርቅ የተጠቀለለ፣ ግርግም የተጣለ፣ ስፍራ ያጣ፣ በከተማው ስፍራ ያጣ፣ በአውራጃው ስፍራ ያጣ፣ በግርግም የተጣለ። ሰብአ ሰገል ቀጥ ብለው መጡ። ቀኝም ግራም አላሉም። ማን ነው አላሉም። መጡና ሰገዱለት። ሃሌሉያ ሃሌሉያ። ለማርያም አልሰገዱም። ስግደት የለም ለማርያም። በጣም ነው የምወዳት። ከብዙዎቹ የተሻለ ማርያምን የምወዳት ሰው ነኝ። በጣም የሚገባትን ነው የማደርገው። ስግደት ለኢየሱስ ብቻ፣ ለዮሴፍ አይሰገድም፣ ለማርያም አይሰገድም። ስግደት ለኢየሱስ። ከዛ ቦርሳቸውን ምን አደረጉ? ከፈቱ። ወርቅ፣ wow! ወርቅ ለመንግስቱ ይሉናል። Kingdom ስላለው ዝም ብሎ አይደለም። አቡጀዴ ቢያመጡ ኖሮ ምን ይሆን? አቡጀዴ ይቅርብን። እግዚአብሔር በአቡጀዴ ነው ያሳደገ። ከአቡጀዴ ወደ ካኪ፣ ከዛ ወደ እንግሊዝ ሱፍ። እግዚአብሔር ይመስገን። ከእንሰት ቅጠል ነው የጀመረው የኛንማ። ከዛ አቡጀዴ፣ ከዛ እነዚህ ሰዎች ግን ምን አመጡ? ወርቅ። ጌታችን ሆይ ለመንግስትህ ወርቅ ይሆን። ከዛስ ዕጣን። የሚገርም ነው። ወርቁን ለመንግስቱ king ስለሆነ። Say Jesus is king። እስቲ በሉ ኢየሱስ ንጉሥ ነው። ደግሞ ኢየሱስ ካህን ነው። ሊቀ ካህን። ካህን መታወቂያው ምንድን ነው? አቤቱ ለሕዝብህ ራራ የሚል ነው ካህን። ካህን ምንድን ነው የሚያደርገው? እኔ ብዙ ካህናትን እሰማ ነበር ያኔ እዛ የነበርኩበት። ዕጣኑ እንዲህ ውር እያለ ለሕዝብህ ራራ፣ ለሕዝብህ ራራ፣ አቤቱ ለሕዝብህ ራራ። አቤት የተወደደ ካህን፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ኢየሱስ። ስለዚህ ካህን ስለሆነ ዕጣን ቀረበለት። ከዛ ደግሞ ከርቤ ሰጡት። አቤት የሚገርም ነገር! ከርቤ መራራ ነው፣ ይመራል ከርቤ። ስለ እኛ የሚቀበለውን መራራ ጽዋ፣ መራራ ሐዘን፣ መራራውን ሊያሳዩት ሰጡት ከርቤውን። ጌታ ኢየሱስ ብላቴና ሆኖ ተቀበለ። ማርያም አልተቀበለችም። ከባድ ነዋ፣ ከባድ ነው ወገኖቼ። ዮሴፍ ምንም ጽም ቢኖረው አልፈለገም። በተለይ ከርቤው አንድ ብቻ ነው ሊጠጣ ያለው፣ የናዝሬቱ ኢየሱስ። ክብር ይሁንለት። ሉቃስ 2፣ ፓስተር፣ ሉቃስ 2 ከ1 እስከ 20። ዛሬ ጌታ ይመስገን ሙሉን ክፍል እናነባለን።
በጌታ በኢየሱስ ክርስቶስ ስም አነባለሁ። በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች።
ትእዛዝ አስተውሉ።
ወጣች።
ይሄ ምንድን ነው? ትእዛዝ ነው። ምን ወጣ? ትእዛዝ ወጣ። ቀጥል።
ቄሬኔዎስ በሶሪያ አገረ ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች
ወዴት ሄደ? ቤተልሔም የተለየች ከተማ ናት። ከኢየሩሳሌም አታንስም። አንቺ ቤተልሔም ኤፍራታ ሆይ፣ መስፍን ካንቺ ይወጣል የተባለላት፣ ትንቢት የተነገረላት ትንሽ ከተማ ናት። ዛሬ የፓለስታይን አገር ናት።
አንቺ ቤተልሔም ኤፍራታ ሆይ፣ በአእላፋት ይሁዳ መካከል ትሆኚ ዘንድ ታናሽ ነሽ፣ መስፍን ግን ከአንቺ ይወጣል። ሃሌሉያ! እስቲ ይወጣል በሉ እባካችሁ፣ ይወጣል። አሜን። ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ።
የሚገርም ነው። እቺ እናት፣ እቺ ሴት፣ እቺ የተከበረች እናት
የበኩር ልጇን ወለደች፣ ጠቅልላም ጠቀለለች።
የበኩር ልጇን። እንኳን ኢየሱስ የበኩር ልጅ ሆነ።
አሜን።
ሁለተኛ አይደል፣ ሶስተኛ አይደል፣ አራተኛ አይደል። ኢየሱስ በኩር ነው። እስኪ በኩር ነው በሉ።
በኩር ነው።
ሃሌሉያ። He is first born.
አሜን። የበኩር ልጇን ወለደች፣ በመጠቅለያም ጠቀለለችው። በእንግዶች ማደሪያ ስፍራ ስላልነበራቸው በግርግም አስተኛች።
ስፍራ ስላልነበራቸው።
ስላልነበራቸው።
Surprising። እና ይሄ የዓለም ንጉሥ ስፍራ ታጥቶለት አይገርምም? እናንተስ ወገኖቼ ስፍራ አላችሁ ለኢየሱስ? Do you have place for Jesus? ስፍራ አላችሁ ለኢየሱስ? እስቲ ስፍራ አለኝ የሚል ሰው፣ ለኢየሱስ ስፍራ አለኝ። I have place for Jesus. Do you have place for Jesus? Do you have place for Jesus? ለኢየሱስ ስፍራ አለሽ? ለኢየሱስ ስፍራ አለ? ኢየሩሳሌም ግን ኤፍራታ፣ ቤተልሔም ለኢየሱስ ስፍራ አልነበራትም። የሚገርመው አሁን እንኳ የላትም። ከ2000 ዓመት በኋላ አይገርምም? የጉብኝትሽን ወራት ከረሳሽ፣ ስፍራሽን ከተውሽ በእንባ ማታገኝ። ኢየሱስ ከአንቺ ጋር ሲሆን ጠበቅ አድርገሽ ያዢው። ጠበቅ፣ እስቲ ጠበቅ በሉ። ስፍራ ምን ሆነ? Brother ቀጥል።
በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃትን ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። አትፍሩ።
አትፍሩ።
ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ ሆኖ
ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ሕፃን ተወልዶላችኋል።
እልልታና ጭብጨባ።
አጨብጭቡ። ሃሌሉያ።